ተቀበሉ። አሪቡ። ከፊት ለፊት ሞራል ያስፈልጋል። ሁሉም እዛ ጋ ቦታ ስለማይበቃቸው ለእንግዶቹ ዳር ዳር ትይዙልናላችሁ። አርሄቦ አርሄቦ የምጠቢና ሁላችንም ቆመን እየተቀበልናቸው ነው። አበይ ተስ ባለሙ አበይ ቦገሬት በጣሙ እንኳን ደስ ያላችሁ እንግዶቻችን። በስልጤ ዞን የወራቤ ሰብስቴሽን ግንባታ ማስጀመሪያ መርሃ ግብር ላይ እንገናኛለን። ይስት ሙፈሪያት ካሚል የክብር እንግዶቻችን እየገቡ ነውና ሞራል ያስፈልጋቸዋል። አርሄቦ ሞራል ሞራል ያስፈልጋል። አዎ። ሞራል ያስፈልጋቸዋል። አዎ፣ እንቀበላቸዋለን። ሲንቃ በትራሳ ብለው የሚመርቁ፣ ሰርቶ መለወጥን የሚያስተምሩ ትልቅ አባቶቻችን ናቸውና የአባቶቻችንን ዕድሜ ያርዝምልን እንላለን።
ቢስሚላህ ማደ ጀባ በስልጤ ሴረ አዲሰብ ጀበላን ባሊግ ድዋሻን ማደ ጀበ ባደይ ወገሬት አላህ ሊያሺ፣ ባደይ ወገሬት አላህ ሊያሺ፣ ማደ ሰደቀ ጀበ የመጠን ቦገሬት ሊሄድ ባደት ወገሬት አላህ ሊያሽድ፣ ኢትዮጵያን ሰላም አላህ ሊያሽግ፣ ሊታይ ባህነት ቅላቀል ከሁሉም ከይረ ጀዛ አላህ ሊከፍላ ሊታይ ባሞን ህኒ ፈየን መጣም ወጣም የወረትኩም ፈየኒ በሮተ ላቱም አላህ ሊያሺ። ማብራት ኃይልም አዱካሌ ኮቲጋ ገዘናን በጣም ጥሩ አግዞናል እያሉን ነው። እነሱም ብርታቱን አላህ እንዲጨምርላቸው። ኢትዮጵያን ሰላም አላህ ሊያሸግ። በኢትዮጵያ ሀደም ቃል በደልናን ሀደም ቃል ዘለምናን ኢትዮጵያን ወገሬተ አላህ ሊያሸግ። ኢትዮጵያ ትታቆም ስልትነብር ሂታይ ልማት ተገነ ልማት ተሁሉም ክጠቅላን ልማት አላህ ሊያሺ። ማደ ሰደቀ ጀበ ባሊቅ ሊያሬመ ወጣት ሊሌቀ ምሁሪ ቲደብል ሊሄድ ማደ ጀበ።
አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላም አላ ረሱሊላህ። ባደይ ወገሬ ተላሺ ቀርበን ከወገሬ ተላሺ ነግዳ ዶላልኩ በአማርኛ ድወላሽ ወይ ፈቀዴን ወይ አገራችን ሰላም አላህ አድርገው፣ ግራ ቀኛችንም ሰላም አላህ አድርገው። ለእህታችን ኢዳ በጣም ነበረባት። ዛሬ አራግፋ በኛ ጥላለች። አላህ አሁንም ያግዛት። ገና ይቀራል። ይሄ ብቻ አይደለም። ገና አርግዘሽ የምትወልጂ አላህ አድርገው። ገና ገና ብዙ ነገር እንጠብቃለን ከአንቺና ከባልደረቦችሽ። ይህን እሸት የሚያበላን አላህ አድርገው። ማብራት ኃይል እኛ ቤት ሆነን ሰምተናል። ስማቸውን ባናቅም በጣም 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 ህፃኑ በሙሉ ለእሳቸው ነው ዱዓ የሚያደርገው። እሳቸውን አላህ ይጠብቃቸው፣ ስራም አላህ ይስጣቸው። ለሀገራችን ሰላም አላህ ይስጠን። ተቋራጮቹም ደግሞ አስደስተውናል። ለእነሱም አላህ ሰላም ይስጣቸው። እኛም መሬት እንሰጣቸዋለን። እዚህም የሚረቡ አላህ አድርገው። እኛም በጣም እንወዳቸዋለን። ቻይና የተባለ በሙሉ በዚህ ሀገር የሚሰፋ አላህ አድርገው። ማብራት ብቻ አይደለም፣ ሌላም ነገር ይዞ የሚመጣ አላህ አድርገው። አላህ ያርግልን፣ አላህ ያርግልን። ማብራት ኃይል ደግሞ አላህ በጣም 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 ይሄ ስራ አስኪያጅ የተባሉ ስማቸውን አናቅም። በጣም በጣም ስልጤ ዱዓ ያደርግላቸዋል። ይሄ ዱዓ ይድረሳቸው። አላሁመ ሰሊ።
አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላም አላ ረሱሊላህ። እኔ በጣም ደስ ያለኝ ነገር አለ።
ሰውን ህዝብ
የእኛ መሰረተ ልማቶች ሲወለዱ ሌላ ነገር ይዞ ነው የሚወለዱት። ከዚህ በፊት መሰረተ ድንጋይ ተጥሎ ብዙ ጊዜ እንቆይ ነበር። በአሁኑ ጊዜ ከለውጡ በኋላ የሚጣለው መሰረተ ልማት ወደ አሁኑ ኮንትራክተር መጥቶ ሲረከብ ማየቴ በጣም ነው ደስ የሚለኝ። ካሊድ መስኖ ላይ ስንመርቀው እንደዛ ኮንትራክተሩ መጥቶ ነው። ይሄ የእናንተ ውጤት ነው ይላሉ። ይሄ substation የብዙ ጊዜ ጥያቄያችን ነበር። ዛሬ አባይ ግድብ ማብራት፣ የአባይ ግድብ ማብራት በተመረቀበት ማግስት መሆኑ የተለየ ያደርገዋል። እውነትም ያደርገዋል ይመስለኛል። የእኛ መሰረተ ልማቶች ሲቆዩ ቅር ይለን ነበር። መንገዳችንም ቆይቶ ሲመጣ ሌላ መልክ ይዞ ነው የተወለደው። ሁሉም ነገር ሲመጣ ሌላ ነገር ይዞ ነው። ለካ ቆይቶ ቆይቶ ሀት ዘይገ ዋላም ባሊ በአማርኛ ሊናገረው አንድ ላም አርግዛለታለች። ቆየች። ለምንድን ነው የቆየችው? ይቺ ላም ቶሎ አትወልድም ብሎ በኋላ ቡራቡሬ ስትወልድ ለካ ይሄን ስታስተካክይ ነው የቆየሽው ብሏል። የዛሬዋ ቀን የሰላም ቀን አላህ ያድርገው። የጀመርናቸው መሰረተ ልማቶች ለእኛ ብቻ አይደለም፣ ለመላ ኢትዮጵያ መሰረተ ልማት የሚሳካበት ቀን አላህ ያድርገው። አላህ ያለውን ነገር ሁሉ እሺ በለ። አሁን ይሄ የተመረቀበት በሰላም በወረደበት ጊዜ፣ ኢትዮጵያ የገባችውን እንትን ባሸነፈችበት ጊዜ፣ አባይ በተመረቀበት ጊዜ የእኛ ሰዎች ወፍ ያያሉ። አሁን ይሄ substation በተባለው 12 አይደለም፣ በ6 ወር የሚጠናቀቅ አላህ ያድርገው። ለቻይናዎቹ ስራው እቃውም አያስቸግራቸው፣ መንገዱም አያስቸግራቸው። ይህን ላደረገ ሁሉ ጀዛውን አላህ ይክፈለው፣ ጀዛውን አላህ ይክፈለው። የሚቀሩ ነገሮችን ለቃቅማችሁ ቶሎ እንድታመጡልን እያልኩ سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل على አልሐምዱሊላሂ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። አላሁ ሱብሓነሁ ወተዓላ ብሏል፣ ለምኑኝ እሺ ይላችኋለሁ ብሎናል። አሁን አላህን መሰረተ ድንጋዩ ዛሬም ተጥሎ ዛሬም ስራው ይጀመራል የተባለው ስለሰማን አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ለሚሰሩም ለሚያሰሩም ብርታት አላህ ይስጣቸው። ለሚሰራም ለሚተባበርም ለሁሉም ይገዛ አላህ አድርግላቸው። ለሁሉም ሀያት አላህ ይስጣቸው። ለቤታችን አባት አልነበረውም። አባት ባገኘን ጊዜ ልማት ሁሉም ያው የመጣ ነው። ልማቱ እንደማይቋረጥ አላህ ያርገው። እህቶቻችንም ሀያት፣ ታላቆቹንም ሀያት፣ ሽማግሌዎቹንም ሀያት፣ ወጣቶቹንም እድገት አላህ ይስጣቸው። ሰይዳችንን ምን ትጠይቃለህ? ሁልጊዜ ዕልም ስጠን ብሎ ሰይድ አላህ ነግሯቸዋል። ለሁሉ እውቀት አላህ ይጨምርለት። አሁን ልማቱን ለጀመሩት ሀያት አላህ ይስጣቸው። እኛን ተጠቃሚ አላህ አርገን፣ እንጀራው የሚበላ አላህ አርገን። አሁን እንጀራ አሁን በቅድመ አባታችን በ6 ወር ብለዋል። ከዚያም በፊት የሚጠናቀቅና እንጀራ ምንበላ አላህ አርገው። አላሁመ ሰሊ።
እሺ፣ አመሰግናለን። እድሜያቸው አስተማሪ፣ እውቀታቸው ጋፕ የሌለበት። አዎ፣ ሸህ መሐመድ ትንሽ ፈገግ አስብለውኛል። መጀመሪያም ቻይና ፈተናንስ። የኢትዮጵያ መብራት ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻም መሀላችን ላይ ያሉና አንዴ አቶ አሸብርን ቅድም ይቅርታ ጠይቄያለሁኝ፣ ስማቸውን አልጠራውም ነበር። አሁን ጠርቻቸዋለሁኝ። አንዴ ለእኔ ብላችሁ ሲሞቅ ያለ ጭብጨባ ለሳቸው። እናመሰግናለን።